የመጨረሻው ትንቅንቅ። ጸሐፊ ሪክ ጆይነር፣ ትርጉም ሰለሞን አሰፋ፣ ተራኪ ካሱ ቦስተን። የዚህ መጽሐፍ በትረካ መልክ ለአድማጮች የቀረበበት ዓላማ በዚህ በመጨረሻው ዘመን የምትገኘው ቤተ ክርስቲያን እንዲሁም አገልጋዮቿ የልዩ ልዩ ችግሮቻችንን መነሻዎችና መፍትሄዎችን እንድናውቅ የሚያደርግ ሲሆን ክርስቲያኖች፣ የቤተ ክርስቲያን መሪዎችና አገልጋዮች ሊያደምጡት ይገባል እላለሁ። ይህ ትረካ ተከታታይ ክፍሎች ያሉት ስለሆነ ሁሉንም ክፍሎች ከክፍል 1 ጀምሮ እንዲደርሶት subscribe የሚለውን ይጫኑ ዘንድ በታላቅ ፍቅር እጠይቆታለሁ። አመሰግናለሁ። ክፍል 9፣ ወደ ጦርነቱ መመለስ። የኤደን ገነት የአትክልት ቦታ በርን ከኋላችን ትተን ከመውጣታችን በፊት ጥበብን እስካሁን ያየሁትን በሙሉ ለጥቂት ጊዜ ያህል ቆም ብዬ ማሰላሰል እችል እንደሆነ ጠየቅኩት። እርሱም አዎን፣ ይህን ማድረግ አለብህ፣ ሆኖም ግን ለማድረግ ግን ከዚህ የተሻለ ስፍራ አለ አለኝና ይዞኝ ሄደ። ጥበብን በበሩ በኩል ተከትዬው በመውጣት ከተራራው ከፍታ ወደ ታች ለመውረድ ጀመርን። በዚህ ወቅት ጦርነቱ አሁንም ድረስ እየተካሄደ መሆኑን ስመለከት ደነቀኝ። ሆኖም የአሁኑ ግን ወደ ተራራው ስንወጣ የነበረውን ያህል ከባድ አልነበረም። በተራራው ታችኛው መወጣጫ ደረጃዎችም ላይ አሁንም የሚወነጨፉ የክስና የስም ማጥፋት ፍላጻዎች ነበሩ። አብዛኛው ከሞት የተረፈው የጠላት መንጋ በታላቆቹ ነጫጭ ንስሮች ላይ እጅግ አምርሮ ጥቃት ቢሰነዝርባቸውም ንስሮቹ ግን በቀላሉ እያየሉበት ነበር። እስከ ተራራው ስር ድረስም ወደ ታች ወረድን። ከደህንነት እና ከቅድስና መወጣጫ ደረጃዎች በላይ ያለው ደረጃ የምስጋናና የውዳሴ ነበር። ገና በጦርነቱ መጀመሪያ ላይ በዚህ ደረጃ ለመውጣት ስሞክር ጠላት ከሰነዘራቸው እጅግ የክፉ ጥቃቶች መካከል አንዱ አግኝቶኝ ስለነበር ይህንን በደረጃ በደንብ አስታውሰዋለሁ። አንዴ እዚህ ደረጃ ላይ ከደረስን ቀሪውን ደረጃ መውጣቱ ከፊተኞቹ ይልቅ በጣም ቀላል ነበር። ከዚያም ድንገት አንድ ከጠላት የተወነጨፈ ፍላጻ የጦር ዕቃችንን ዘልቆ ወጋው። ሆኖም ግን የጌታ ፈውስ ወዲያውኑ መጣ። እዚህ ደረጃ ላይ እንደወጣን የጠላት ሰራዊት በእኔ ላይ ትኩረት ቢያደርግብኝም አብሮኝ የነበረውን ጥበብን ግን ማየት አይችልም ነበር። ስለዚህም ፍላጻቸውን እንደ ዝናብ አወረዱብኝ። እኔ ግን በቀላሉ በጋሻዬ እየመከትኩ አከሸፍኳቸው። በኋላ ግን የሚወረውሩት ፍላጻ ስላለቀባቸው መወንጨፋቸውን አቆሙ። በዚህ ደረጃ ላይ ሆነው አሁንም ድረስ በትጋት ይዋጉ የነበሩ ወታደሮች እንዲህ አይበገሬ ያደረገኝን ልዩነት በማየት ተደንቀው ተመለከቱኝ። በዚህ ጊዜ ነበር የጌታ ክብር ከጦር ዕቃዎቼና ከጋሻዬ ላይ ሲፈነጠቅ ለመጀመሪያ ጊዜ ያስተዋልኩት። ወታደሮቹ ያለማቋረጥ ወደ ተራራው ጫፍ ቢመጡ እነርሱም እንደ እኔ በዚያ ጌታን እንደሚያዩት ነገርኳቸው። ለመሄድ ፈቃደኛ ሲሆኑም ወዲያውኑ ጥበብን አዩት። በዚህ ጊዜ እርሱን ለማምለክ መሬት ላይ መውደቅ ጀመሩ። እርሱ ግን አጥብቆ ከለከላቸው፣ መንገዳቸውንም እንዲሄዱ አዘዛቸው። አብዛኞቹ ሴቶችና ሕፃናት ለነበሩ ለእነዚህ ወታደሮች ልቤ በፍቅር ተሞልቶ ነበር። የጦር ዕቃቸው የተዝረከረከና በደም የተበከሉ ቢሆኑም ለሽንፈት እጃቸውን ያልሰጡ ግን ነበሩ። የጦርነቱን እጅግ ትልቁን ሸክም የተሸከሙና ስፍራቸውንም ያልለቀቁ በመሆናቸው ከእኔ የበለጠ ክብር እንደሚገባቸው ነገርኳቸው። ይህንን ስላቸው ያመኑኝ ባይመስሉም ያንን በመናገሬ ግን ለእኔ ያላቸውን አድናቆታቸውን ገለጹልኝ። እኔም ይህ አድናቆታቸው ከልባቸው እንደሆነ ተሰምቶኛል። ተራራው ላይ ያሉትን እያንዳንዱን መወጣጫ ደረጃዎች ፈጥነን በቁጥጥራችን ስር ማድረግ አለብን። አለበለዚያ ከሞት የተረፉት ጥንብ አንሳዎች እየመጡ ለመርገጥ አስቸጋሪ እስከሚሆን ድረስ ደረጃው ላይ ሊያስታውኩበትና አይነ ምድራቸው ሊጥሉበት ይችላሉ። አብዛኞቹ ከፍታዎች ተከላክለው በመጠበቋቸውና የደረጃውን እውነት በአጽንኦት በሚናገሩ ከተለያዩ ቤተ እምነቶች እንደመጡ በተገነዘብኳቸው ወታደሮች ቁጥጥር ስር ተይዘው ነበር። እነዚህን ቡድኖች ከእምነት ወደ ኋላ የተመለሱ አድርጌ አስብ ስለነበር ለአንዳንዶቹ በነበረኝ ጥሩ ያልሆነ አመለካከት ሀፍረት ተሰማኝ። ይሁንና እነርሱ ግን እዚህ ላይ ሆነው ከጠላት የሚሰነዘርባቸውን ኃይለኛ ጥቃት በታማኝነት እየተዋጉ ነበር። ምናልባትም እኔ የተራራውን ደረጃ መውጣት የቻልኩት እነርሱ እነዚህን ይዞታዎች በርትተው ስለተከላከሉልኝ እንደሆነ ገባኝ። ከእነዚህ ደረጃዎች መካከል አንዳንዶቹ ለተራራውና ለውጊያው ሜዳው ጥሩ እይታ ቦታ ላይ የሚገኙ ቢሆኑም አንዳንዶቹ ደረጃዎች ግን በጣም የተነጠሉ ስለነበሩ በዚያ ያሉት ወታደሮች ማየት ይችሉ የነበረው የገዛ ራሳቸውን ስፍራ ብቻ ነበር። እነዚህ ወታደሮች ደግሞ ስለተጧጧፈው ጦርነት ወይም ጦርነቱ ይዋጋ ስለነበረው የወገን ሰራዊት የማያውቁ ነበር የሚመስሉት። እነዚህ ወታደሮች ከነበሩበት ከተራራው ዝቅተኛ ደረጃ እነርሱ ወዳሉበት ከፍተኛ ደረጃ ይወጡ ዘንድ ለማበረታታትና ለመርዳት ወደ ታችኛው ደረጃ ወርዶ የሚመጣውን ማንኛውንም ሰው ይቃወሙ በነበሩ ወታደሮች በክስና በስም ማጥፋት ቀስት ተወግተው ክፉኛ የቆሰሉ ነበሩ። ይሁንና አንዳንዶቹ የጌታን ክብር እያብለጨለጩ ከላይ ወደ ታች መውረድ ሲጀምሩ ግን የታችኛው ደረጃ ላይ የነበሩት አብዛኞቹ ታላቅ የደስታ ድምፅ በማሰማት በቆራጥነት ወደ ላይ መውጣት ጀመሩ። ይህን ሁሉ እየተመለከትኩ እያለሁ ጥበብ ብዙም አልተናገረም። ሆኖም እኔ በሰጠሁት ምላሽ ግን በጣም ደስ አለው። የክፍል 9 ትረካ በዚሁ ያበቃል። በቀጣዩ ክፍል 10 ትረካ እስከምንገናኝ ሰላም ሁኑ።